ውድ የሚርና ቲዩብ ተከታታዮች፣ እንግዲህ ዛሬ በእንጀራ እናቷ የምትሰቃየውን ልጅ መጨረሻ ሳባ ክፍል 12 ቀጣዩን ይዘንላችሁ መጥተናል። እንግዲህ ሳባ ባለፈው ምን ላይ ነው ያቆመችው? ከነ ቤቲና ከነ ሀና እጅ እንግዲህ አምልጣ ጠፍታ ጫካ ውስጥ እንደነበረች ነው። እዛስ በኋላ ምን ተፈጠረ የሚለውንና ቤቲና ሀናስ በስምምነታቸው መሰረት ቤቲ ሀና ቤት ውስጥ ታስገባት ይሆን ወይንስ እንዴት ነው? ይህን ነገር እንግዲህ እስከ መጨረሻ ከተከታተላችሁ ታገኙታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛለን። እንግዲህ ባለፈው ሳባ ከጠፋች በኋላ ሀና በፍጹም ቤቲ ደብቃት እንጂ ጠፍታባት እንዳልመሰላት ትጠራጠራት ነበረ። ሆኖም ፍለጋ ሲሄዱ እንግዲህ የሳባ ሻርፕ መሬት ላይ ወድቆ አግኝተውታል። እንግዲህ ይሄ ሻርፕ ሲያገኙት እዚህ ጋር አካባቢ መሆን አለባት፣ እንዴት ሆን ብሎ የሆነ ሰው ሰውሯታል ማለት ነው። ይህን እንግዲህ ለተወሰነ ጊዜ እዚህ አካባቢ ነበረች ማለት ነው እየተባባሉ እንግዲህ ፍለጋቸውን ቀጥለው ሲፈልጓት ውለው ሲፈልጓት ቢያድሩም በፍጹም ሊያገኟት አልቻሉም። ግን ምንም ብዙ ስለማትራመድ ከዚህ አካባቢ አትሰወርም፣ በቃ መፈለግ ነው ያለብን እያለች ስትል ያው እሷም ነፍሷን ነፍሰ ጡር አድርጋ ስላደረገች ደከመኝ እያለች ታስመስላለች ቤቲ ማለት ነው። እነዚህ ሁለት ልጆች እንግዲህ የእንጀራ አባት ልጆች ሆነው ሶስታቸውም ግን አባት በመውደድ ነው እንግዲህ ለሳባ ያስረከባት ማለት ነው ቤቱን። ሆኖም ሳባ እንግዲህ ያለባትን ችግር መቋቋም ሲያቅታት ነው የጠፋቻቸው። ከዛ በኋላ እንግዲህ እየፈለጉ እያሉ እንግዲህ ሳባ አንድ የሆነ ልጅ ወስዷት እንግዲህ ቤት ውስጥ አስቀምጧታል። ቆንጆ አልጋ ላይ አስተኝቶ ይንከባከባታል በሚገርም ሁኔታ ማለት ነው። ከዛ በኋላ እንግዲህ እንዴት እንደሆነች እንነግራችኋለን። አሁን እነ ቤቲ ሆይት አሁን እየተጨቃጨቁ ነው። አንቺ ነሽ የወሰድሻት፣ አንቺ ነሽ እንደዚህ ያደረግሻት፣ እኔ አላምንሽም እያለኝ ነው። ከዛ እንግዲህ ወይዘሮ ሰራተኛም እንግዲህ ኩኪ በቤቲ መምጣት ብዙም ደስተኛ አይደለችም። የሆነ ነገር ይፈጠራል ብላ ታስባለች። ቢሆንም ቤቷን ምግቧን እያዘጋጀ ቤቷን እያጸዳዳ እቃዋን እያጣጠበች እንግዲህ እነሱ ፍለጋ በሄዱ ሰዓት ምግብ ሰርታ ጠብቃቸዋለች። ቤቲም እንደ ለማስመሰል እንደገባች ታውቃላችሁ። ሀና ግን መቼውም እምነቱን አልጣለችባትም። ዙረው ዙረው አጣናት እያሉ እየተበሳጩ ወደ ቤት ይገባሉ። ቤት ውስጥ ሲገቡ ኩኩዬ እንዴት ነሽ? ምን ነው አዲስ ነገር የለም እንዴ ስትል ኩኪ ትጠይቃቸዋለች። ምንም አዲስ ነገር የለም፣ በቃ ይቺ ልጅ ምንም አትናገር፣ እግሯ አትራመድ እንደዚህ ሆነች ብላ ሰራተኛዋ ታዝናለች። ቤቲ ደህና ዋልሽ ትላታለች። እሺ ደክሞናል፣ ምግብ ሰርተሻ ስትላት፣ አዎ ምግብ ሰርቻለሁ፣ እስኪ አቅርቢልን ስትል እሺ ብላ ስትገባ ቤቲና ኩኪ አንድ ላይ ሆነው ቆመው በትዝብት ነገር ይታዩና ይቅርታ ተጠይቃታለች። ቤቲ ወይዘሮ ቤቲ ማለት ነው። ምን እያሰብሽ ነው ደግሞ አሁንስ አለቻት። አሁንም እንደ ድሮ ነው የምታስቡኝ? አሁን እኮ ከዚህ ቤት ከወጣ በኋላ በጎዳና በጥሩ ነገር ተሰቃይቻለሁ፣ ህይወት ተቀያይራብኛለች። እርግጠኛ ነች ግን በዚህ ፍጥነት ስትል ሰራተኛ መጠየቅ አንዳንድ ነገሮች ለካ የሚሆኑት ለእውነት ነገር ነው። እንኳን ከዚህ ቤት አስወጣችሁኝ፣ ብዙ ነገርን አየሁበት፣ ብዙ ፈተናንን አይወኩበት፣ መራብንም አይወኩበት፣ ማየትና አለማገኘትን ከዚህ በኋላ ምንም አልፈልግም፣ ፍቅር ብቻ ነው ሲል እውነት ከሆነ ጥሩ ነው ስትል ሰራተኛ መመለስ በእውነት ኩክዬ እውነት ነው አንቺን ማስከፍቼሻለሁ እና ይቅርታ አድርጊልኝ ስትል ታስለበልባለች ማለት ነው። ቤቲ ውስጧን በውስጡ አድርጋ አንቺ የሄድሽበት የነበረው መንገድ ጥሩ ስላላደለ ቤቲ እንኳን በሰላም ወደዚህ መንገድ ተመለሽ፣ እኛ የሚጨክን አንጀት እኮ የለንም ብላ በቃ አመሰግናለሁ ብላ ሲተቃቀፉ ታገኛታለሽ እያለች ነበረ። አይኗን አፍጥጣ የምታሾፍ መሆኗን ታሳያት ነበር። ግን ኩኪ አልገባትም። የእውነት መስሏት አጅሪት ደግሞ ኩኩ እያለች ትጠራለች። እንደምን ነው ራበኝ እያልኩሽ እዚህ ተገትረሻል እንዴ ትላታለች። አይ ይቅርታ እየጠየቀችኝ እኮ ነው። አንቺ ደግሞ ምንድን ነው በረንዳ ላይ ወደዚህና ወደዚያ የሚያስብልሽ ስትላት፣ አይ ኩክዬን ይቅርታ እየጠየቅኳት በይ ይቅርታ አያስፈልግም ጥሩ ነው። በአሁን ለማንኛውም ግቢ ምሳችንን እንብላበት እኔ ርቦኛል ትላትና ቤቲ ወደ ውስጥ ትገባላት። ኩኪ እኔ ነግሬሻለሁ ተጠንቀቂ ከዚች ልጅ ምን እያወራሽ ነበር ስትላት፣ ኧረ ምንም አላወራንም ይቅርታ ነገር እያለች ነው እንጂ የተለየ ነገር የለም ስላለፈው ህይወት ታሪኳ እያወራች እርግጠኛ ነች ኩኩ ትላታለች። እኔ ሀናዬ ከአንቺ የተደበቀ ነገር የለኝም መቼም እኔም እንደማምንሽ ስለምታውቂ ተጠንቀቂ፣ ግን እወቂ በጣም ተጠንቀቂያት። በጣም ልጅቷ hard ናት። በአይነ ቁራኛ እንድትመለከቻት እፈልጋለሁ። በደንብ እከታተላታለሁ። አንቺ ብቻ አትጨነቂ ትላታለች። እሺ ብላ እኔ የምልሽ ሀንዬ ትላታለች።
ቆይ ስለ ሳባ ምን አዲስም ነገር የለም? ምንም አዲስ ነገር የለም፣ ግን ግዴታ መገኘት አለባት። ዝም ብዬ ስጠረጥረው የሆነ ሰው የደበቃት አለ ብዬ አስባለሁ። መራመድ የማትችል ሰው እንዴት ደብዛዋ ይጠፋል? ትላለች ሀኒ። በዛ ላይ ደግሞ ቤቷን ሻርፏን መንገድ ላይ አግኝተነዋል፣ ግን ጥለነው መጣን። ይዘን መምጣት ነበረብን፣ መረጃ የሆነን ነበር። ትንሽ ትግራ ያጋባል አይደለ ስትላት፣ በጣም ግን የሆነ ነገር አድርገዋት ቢሆንስ ትላለች። እኛ እንደምንፈልጋት ደግሞ እሷ ታውቃለች። ምንም ባትሆን አትጠፋም ነበረ ትላታለች። በቃ አሁን አታስጨንቂ፣ በቃ እኔ የማውቀው ነገር ምንም ሰባ ምንም ነገር መሆን የለባትም። ሰባ ግዴታ መገኘት አለባት። አሁን አታድርቂኝ፣ ግቢና ምግቡን አቅርቢልኝ ስትላት፣ እሺ በቃ አትጨነቂ ሀናዬ ትላለች ማለት ነው። ሀና እንግዲህ የእናቷን ቃል ለመሙላት ብላ በጣም የተጨናነቀች ነው። እናቲቱን በየጊዜው እየደወለች ምን ላይ ደረሰ እያለች፣ እንዴት ነው ግን ወላጅ ልጁን ለወንጀል እየጋበዘ እያጣደፈ መጠበቅ ምን ይባላል? ይሄን ነገር ህግ በህግ ያልሆነ ነገር እያወቀ ሳባ እንግዲህ ያን ልጅ ከወሰዳት በኋላ አልጋ ላይ አስተኝቶ እያበጃጀ ከዛ እርቧት ሆዷን አሳይታ በእጇ ስታመላክተው ራበሽ ብሎ ሄዶ ምግብ ይዞ መጥቶ ሲሰጣት በእውነት ነው የምላችሁ ምግብ በልታ የምታውቅ አይመስልም። ለካ እዛ ቤት በእጅ አልነበረም እንደ ሰው የሚያጎርሳት። አሁን ግን በደንብ እየጠቀለለች ነበር ምግቡን። እንደው የራባው ሰው እንዴት ነው ሲመገብ እንደዛ እያደረገኝ ሳባዬ ምግቧን ጥቃ ከዛ ውሃ አለችው ደግሞ ሊያንቃት ሲል ውሃ ሄዶ አመጣ። በጣም እየተንከባከባት ከዛ ፀጉሯን ፈታላት፣ ፀጉሯን አበጠረላት፣ ሻወሩ ሰጂ ብሎ ልብስ ሰጣት። ንቅጥቅጥ አለች። በቃ ሁሉ ነገር ልቅቅ አደረጋት እና በጣም ደስተኛ ሆና ፀጉሯን ሁሉ ወንዱ ልጅ እያበጃጀ ማለት ነው። እና እንደዚህ አይነት ቦታ ላይ ደርሳ እንግዲህ ወድቃለች። እውነት ይሄን ነገር ወደፊት ደግሞ እየተናገረች ስትሄድ ይህ ልጅ ይቆምለታል ብዬ ነው የማስበው። አሁን በአሁኑ ደረጃ ጥሩ ቦታ ላይ ነው ያለችው ሳባዬ ማለት ነው። ቤቲ ምግቡን እየበላች የምታስበው ስለ ሳባ ነው። በቃ ስለ እናቷ ነው። ምንድን ልል ነው፣ ምን መልስ ልሰጥ ነው የሚለው ነው የሚያጨናንቃት። ኩክዬ ምግቡን አንሺ፣ ምንም ፍላጎት የለኝም፣ ሆዴ ቢረባውም የመብላት ፍላጎት የለኝም፣ አይጣፍጥሽም እንዴ ስታት፣ እንዴ ኩኩ ምን ማለት በዚህ ሰዓት እኔ ምግብ ጣዕሙ ምንም አይለየኝም፣ ምግቡን በቃ ይሁን እንደዚህማ ትጨነቂ፣ የዚህን ደረጃ መታገስ አለብሽ። የሰው ልጅ ከታገሰ ነው ጥሩ ነገር የሚያገኝ። እኔ ግን እምልሽ እቺ ቤት የት ሄዳ ነው ከዚህ ቤት ከመጣሁ ገላዬ ውሃ ነክቶት አያውቅም ብላ ልትታጠብ ገባች። ሲያንሳት ነው ይቺው መሹቅ ትላታለች። እኔ ግን ሀናዬ አሁንስ ታሳዝነኛለች ትላታለች። የጎዳና ህይወት በጣም ብዙ ነገር ያስተማራት ይመስለኛል። አታሳዝነኝም፣ እሺ እኔ ቤቲ መቼም አታሳዝነኝ ትላለች ሀና ማለት ነው። ከዚህም ቤት መልሼ ያመጣሁት ለራሴ ስለምፈልጋት ብቻ ነው እንጂ መቼውም መቼውም ቤቲ በፍጹም አታስፈልገኝም። ግን ጠርጥሪያት፣ እኔ እነግርሻለሁ። እናቴ ምን ትላለች መሰላችሁ? ሰው አብዝቶ ሲጠላ ሳይሆን አብዝቶ ሲወድም ለምን ብለህ ጠይቅ ትለኛለች ስትል፣ አዎ ትክክል ነው ሀንዬ ትላታለች። ቤቲ መልአክ መስላ ብትታይሽም ከሸሯ ምንም አትወገድምና ተጠንቀቂ ስትላት አጅሪት ተጣጥባ ፏ ብላ ለብሳ መጣች። በስንት ጊዜ በኋላ ከውሃ ጋር ተገናኘሁኝ ስትል በይኔ ቤትዬ እዚህ ጋር ትቀመጭ ብላ ኩኪ ታስቀምጣታለች ማለት ነው። ከዛ በኋላ እርቦኛልም እያለች ነበረ። እሷም እንግዲህ ሁሉም ራብ ለቆባቸዋል። ልሄድ ነው ስትል እንዴ እኔ ስመጣ ነው እንዲህ ሀናዬ የምትሄጂ አለች። ራሷን ጥሩ አስመስላ ቤቲ አይ ስልክ ማወራዋለኝ ብላ እንግዲህ ስልክ ለማውራት ጣል አድርጋት ሀኒ ገብታለች። እዚህ ቤት እንግዲህ ቤቲ ሳትሆን አሁን በተራዋ ሀና ሆናለች ማለት ነው የቤቱ ባለቤት። እና ቤቲም ስራዋን ለመስራት ዝግጁ የሆነች ነው። ነገሮችን በአይነ ቁራኛ እየተከታተለቻቸው ነው ትላለች። መልካም እድል ቤቲቻ፣ ከዚህ ቤት ተመልሰሽ መተሻል። ከዚህ በኋላ የኑዛዜ ወረቀቱን ታገኛለሽ። እኔ ቆንጆ እንኳን ደስ አለሽ። ልጅሽን ብናጣም ልጃችንን ብናጣም የኑዛዜ ወረቀት ልናገኝ መታናል እያለች ተደስታ ታወራለች ማለት ነው። ይህም የቤት ምግብ በጣም ተሰርቶ ቀምሳ ካወቀ ብዙ ጊዜዋ ስለሆነ እንደው በቃ በጣም እንደው የበላች በጣም ጠግባ የምትጠግብ ያልመሰለ ሰው የራበ ሰው እንዴት ነው የሚበላው? ኧረ ቀስ በይ ቀስ ብለሽ አበይም እንደምን ነው ስትል ማና ትናገራታለች። እንዴ ስለ ራበኝ እኮ ነው ምን ነው ትላታለች። ሁሉም ቢሆን ርቧቸው ሳባ ራሱ የአበላሏ የተለየ ነው። እንደዚህም አይነት ምግብ በቤት ውስጥ ተጣጥሞ መብላት መታደል ነው አይደል አለቻት። እኔ ግን ለመብላት ፍላጎት ስለሌለኝ ውስጤ ነገሮችን ስላልተሳካልኝ ምግብ አይወሰደኝም ስትላት የሳባ ጉዳይ ነው የሚያሳስብሽ፣ እመኒኝ እኔ እህት ትገኛለች ትላታለች።
እኔ ግን ቤቲ አልገባኝ። ምን ነው ቅልብልባሽ ሰላም ሆንሽ? ምን ነው ሀንዬ አስደበርኩሽ? ይቅርታ ትላት። ውይ በቃ አታስመስይ፣ እኔ አስመሳይ ሰው አልወድም ስትላት ለምን ራስሽን አትሆኝም? እዚህ ቤት መግባት ነበር የምፈልግ ገባሽ። ኧረ ተይ በእናትሽ አይደብርሽም? እንደዛ ነው የምታስቢው? እኔ እንዲያውም እውነቱን ልንገርሽ፣ እኔ እዚህ ቤት መምጣቱ ፍላጎት የለኝም፣ ግን በአሁኑ ሰዓት ከምንም በላይ ሰው ስለሚያስፈልገን የመጣውን አሁን ነፍሰ ጡር ነኝ ታውቂያለሽ። እባክሽ በተለያየ መነጽር አትይኝ፣ ወይንም በአንድ አይነት መነጽር አትመልከችኝን። አምንሻለሁ ማለት አልችልም፣ ግን ማስመሰል ነው የሚሆንብኝ። በቃ አላምንሽም ትላታለች። አውቃባታለች ሀናም ማለት ነው። ሳባን የማገኘት በጣም ግዴታ አለብን። ችግር የለም ሌላ ሰዎችንም ቢሆን ጨምረን ፍለጋችንን እንቀጥላለን፣ አትጨናነቂ ትላታለች። በይሺ ሄድኩኝ ብላ ስትሄድ ቆይማ ታገኛታለች እያለ አሁንም ትፎክራለች ወይዘሮ ቤቲ ሆዷን። የኔ ልጅ ገላችሁ እናንተ ሰላም ልትኖሯት ነው፣ ዛሬ እናረስሻለን፣ ከጎንሻለን ትላላችሁ እያለ ትናደዳለች። እና ሀና ወታይቹ መከረኛ እናትን እንግዲህ እናቴ ትንሽ ታገሽኝ እንዳሰብሽው አሳካዋለሁ አይዞሽ እማዬ እያለች እንግዲህ ለእናቷ ወይም እውነት በጣም ነው የናፈቅሽኝ፣ ግን ይህን ነገር ሳላሳካ አልመጣም ብዬ ነው። አዎ ይሳካል፣ አይዞሽ ትንሽ ነገሮች ገጥሞኝ ነው እማ ይቅርታ፣ ባለፈው እንደነገርኩሽ ነው ትንሽ የተወሳሰቡ ነገሮች ስላሉ ግን ይሳካል፣ እወጣዋለሁ፣ አትጨናነቂ ስትል ለእናቷ ትናገራለች ማለት ነው። እናቲቱ ግን በጣም የምትገርም እናት ናት። በዚህ ልክ ልጇን ወንጀል ምትከት። ጥርሳችንን ነክሰን ትንሽ እንታገዝ እማ ትላለች። ቤቲ ምግቧን በልታ ስትወስዳት ልጨምርልሽ ወይ ስትላት ኮኪ አይ በቃኝ አለች። አሁን መውለጃ እየደረሰ ስለሆነ ተጨንቄያለሁ። አይዞሽ አሁን እኛ ሸብረብ አድርገን እናርስሻለን ስትላት ደስ ሲላት ታለቅሳለች። ምን ነው ታለቅሻለሽ? እያለቀሽ እሷ ልጇን አስታውሳን እያለቀስኩ አይደለም ብላ አስተባበለች። በጣም ደስ ብሎኛል ከጎኔ በመሆናችሁ። ልጄን የት እንደምወልደው እንዴት እንደማደርገው ጨንቆ ነበር። አሁን ግን ወገቧን ሸብ አድርጋ የምታረሰኝ ኩኪን አግኝቻለሁኝ እና አሁን ደስተኛ ነኝ። በፍቅር መተሳሰብ ነው ያለብን። ከዚህ በኋላ ሌላው ትርፍ ነው። እባክሽ አይዞሽ በይ ገብቼ እረፍ ልበል ብላ ተነስታ ቤቲ ወደ ውስጥ ትገባለች። አስመሳዮች መረሳላቸው መሰላቸው። ልጄን ካጠፉ በኋላ አሁን ወገቤን ሸብ አድርጌ ነው የሚሉኝ እያለች ተናዳ መኝታ ቤት ከፍላ እያለቀሰ አይ ማልቀስ የለብኝ መበቀል አለብኝ ብላለች። አንተን ልጄን ነጥቀው መቼም አልተዋቸውም፣ አሳያቸዋለሁ፣ ደም እንባ ነው የማስለቅሳቸው እያለች እየፎከረች ነበር እንግዲህ ቤቲ። እስከ መጨረሻ ደስ የሚለው ሳባ መጻፍ ጀመረ። ልጁን ወረቀትና እስክሪብቶ ስጠኝ አለችው። ወረቀትና እስክሪብቶ ሲሰጣት እንግዲህ አስገራሚ ጥያቄ ጠየቀችው። ይህቺ ቤት የት ሄደች እያለች ደግሞ ሀና ስትመጣ ተኝ ልትተኛ ገብታለች፣ ባክሽ ቡና አፍሊ ጨንቆኛል ስትል ታዛታለች። ከዛ ልጁ ደግሞ ጥያቄ ልጠይቅህ ብላ ትጽፍለታለች። ሳባ ላገት ለያዛት ልጅ ማለት ነው። እሺ ብላ ስትል ወረቀቱ ላይ ቤቲ ያረገዘችው ካንተ ነው ስትል ግን አንቺ ሰው አይናፍቅሽም ማለት ነው እያለ እጇን እያሻሸ ጉንጯን እያሻሸ በጣም እየተንከባከባት ነው ያለው ልጁ ማለት ነው። ከዛ እንደገና አይ ቤቲ ከኔ ጋር ለእኔ አይደለም ያረገዘችልኝ ሲል እዚህ ጋር ተጠናቀቀ። ቀጣይ እንግዲህ ተከታትለን እናቀርብላቸዋለን። ሳባ መጽሐፍ ጀምራለች። በጣም ደስ ይላል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።